ማሪያ ልብ አንጠልጣይ ታሪክ ክፍል 5። ተራኪ ረዚቃ መሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን።
ማሪያ ድጋሚ ባላወቀችው ምክንያት ራሷን ስታለች። ዶክተሩም ነርሶቹን በትብብር ጠራቸው። እናቷንም ወደ ውጭ ይዘዋት ወጡ። ማረጋጋትም ጀመሩ። በድንገት ዶክተሩም ስትመታ በጣም ብዙ ደም ስለፈሰሳት የደም አይነቱ 0 የሆነ ሰው ካለ ደም ይስጣት ሲል ካሊድ እየገባ ያመጣውን ነገር ለማሪያ እናት ሰጥቶ እኔ ያለው ዶክተር ብሎ ተናገረ። አቶ ካሊድ በጣም ነው የማዝነው፣ አንተ ባለብህ የደም ማነስ በሽታ ምክንያት መስጠት አትችልም ሲለው፣ ምን ልጅቷ እኮ ደም ካላገኘች መሞቷ ነው፣ ዝም ብላችሁ ከኔ ውሰዱ እየጮኸ ነበር የሚናገረው። በቅጽበት የዶክተሩን ከረባት በንዴት ውስጥ ሆኖ ሲይዘው ወንድ ነርሶች መጥተው ሊያረጋጉት ይዘውት ወጡ። የማሪያ እናት ደማቸው A ስለሆነ መስጠት አይችሉም። አላህዬ በእሷ አትፈትነኝ አሉ። በተሸበሸበ ፊታቸው ላይ እንባቸው ሲተራመስ በጣም ልብ ይነካሉ። ዶክተር እኔ ልሰጣት እችላለሁ። ማንነቱን ለማየት ሲዞሩ የማይታወቅ ሰው ግን በጣም መልከ መልካም ወጣት። ልጁ በዛ ላይ በእርጋታ የሚያወራ ነው። አዎ እኔ ደሜ O ስለሆነ ልሰጣት እችላለሁ ሲል ወደ ደም የሚሰጥበት ክፍል ገብቶ ሰጠ። ሰጥቶ ሲመለስ የማሪያ እናት በምልክት ጠሩት። በጣም ነበር የተገረመው። የማሪያ እናት ማሪያን የሚመስሉት ሁለቱም ውብ ናቸው አለ በልቡ። አቤት ማዘር ሲል ጠጋላቸው። የኔ ልጅ አላህ ይስጥልኝ፣ በጣም ነው የማመሰግነው። ከአላህ በታች አንተ የልጅን ህይወት ታድገሃል። አይበለውና አንተ ባትኖር ኖሮ ብለው ከንፈራቸውን ምጠጥ አደረጉ። አረ እንዲህማ አይበሉ፣ ችግር የለውም። ደሞ እኔ ባልኖር ኖሮ አላህ በሌላ ሰው ደሙን እንድታገኝ ያደርግ ነበር ሲል በጣም ተገረሙ። እሳቸው የሚኩራራ ነበር የመሰላቸው። ስምህ ማን ነው የኔ ልጅ? ለምን መጣህ ነው? የጓደኛ እህት ወልዳ ነው። ሴት ወይስ ወንድ? ወንድ ነው። ማሻአላህ ማሻአላህ፣ አላህ ያሳድገው። አሚን። በቃ እኔ ልሂድ ማዘር። አረ ቆይ ልጄ ትንቃና ላስተዋውቃችሁ እንጂ ከአላህ በታች አገዛትን ሰውማ ማወቅ አለባት። በዛውም ምሳ በልተህ ትሄዳለህ። አይ ምሳው እንኳን ይቅርብኝ፣ በጣም ቸኩላለሁ። ባይሆን ልጅዎትን ታዋቂ እሄዳለሁ። እሺ። ሁለቱም ሀሳብ ውስጥ ገቡ። አሁን ማሪያ ስታየኝ ምን ትላለች አለ በልቡ። እየተከተልከኝ ነው እንዴ? በእናቷ ፊትማ እንዲህ አትልም ሲል ደግሞ አሰበ። የማሪያ እናት በበኩላቸው በጣም ወደውታል። አደቡን፣ አነጋገሩን፣ ለታላላቆቹ ያለው ክብር፣ በቃ በአጠቃላይ ሁሉንም ባህሪውን ወደውታል። አይ ማርዬ፣ አላህ ብሎት ምን አለ ውሃ አጣጭሽ ባደረገው አሉ በልባቸው።
ሁለቱም ከገቡበት ሐሳብ የነርሷ ጥሪ አነቃቸው። ወይዘሮ ሙሀባ መግባት ይችላሉ። እሺ ልጄ ብለው ከልጁ ጋር ተከታትለው ገቡ። ወደ እነሱ እየመጣ የነበረው ኻሊድም መፈቀዱን ሲሰማ ተከትሏቸው ገባ። የእናቷና የኻሊድ መገኘት ያን ያክል አላስገረማትም ነበር። ነገር ግን ከእነሱ ጋር የመጣው ልጅ ትኩረቷን ሳበው። ኢላሂ በህልምሽ ነው በሌ አለች። ጆን ነበር። ፈጣ ቀረች። እናቷም በውበቱ ፈጣ የቀረች መስሏቸው አፈር እያሉ ማርዬ ተዋወቂው፣ ደም ቸግሮን ደም የሰጠሽ ልጅ ነው። ልክ ወደ እሱ ስትመለከት የጀብድ ፈገግ ሲል ያየችው። እሷም በደረቅ አማርኛ አመሰግናለሁ ወንድሜ ስትለው፣ አረ ችግር የለውም ግን በጀዛከላህ ቢስተካከል ሙስሊም ስለሆንሽ እያስጠቆራት እንደሆነ ስታውቅ ብሽቅ ብላ እናቷን ስትመለከት በስስት ነበር የምትመለከተው። እያንዳንዱ ንግግሩ የተመቻት ይመስላል። ኻሊድም በተመሳሳይ። ከዛ እሺ ጀዛከላህ ኸይር አኺ ብላ የሸረፈገገች።
ወዲያውኑ ዶክተሩ መጥቶ የማሪያ ወላጅ የሆነ ይከተለኝ ሲል ካሊድ ከማሪያ እናት ጋር እሄዳለሁ ብሎ ችክ አለ። እንዲግባቡ የፈለገ ይመስላል። እናቷም ወደ ጆን ዞረው የምሄድበት ቦታ አለኝ ብለህ ነበር፣ ትቸኩላለህ እንዴ? አይ ምን ነው? አረ ካላስቸገርኩ ከማሩ ጋር እስክንመጣ ድረስ አንድ ላይ ብትሆን። አረ እማዬ አታስቸግሪው፣ መሄድበት ካለማ ጠባቂ አልፈልግም። አሁን ነቅቻለሁ እኮ። እናቷም ቆጣ ብለው እስኪ አንቺ ዝም በይ፣ በኋላ ሰበብ ለመሆን እኮ ነው። የኔ ልጅ እባክህ ለትንሽ ጊዜ ብቻ። ሁሉም ለምላሹ አፈጠጡበት። እርሶ ጠይቀውኝ እምቢኝ አልልም። ልጆት የኔን እዚህ መቆየት ባትፈልግም የእርስዎን ትዕዛዝ ግን እምቢ ማለት አልፈልግም። ማሪያ በንዴት ነበር የምትመለከተው። ምን አይነቱ አሽቃባጭ ነው በረህማኑ! ቃላቶችን እንዴት ነው የሚያሽሞነሙናቸው? አንተ ተንከሲስ፣ የእናቴን ልብ አግኝተህ ምን እንደምትጠቀም አይሃለሁ። ኻሊድ የጆንን ትከሻ መታ መታ አድርጎ ከሙሀባ ጋር ወደ ዶክተሩ ጋር ይሄዳሉ። የእግራቸውን መውጣት ተከትሎ ጆን ከት ብሎ ከሳቀ በኋላ በቅድሙ ድምፁ እሺ ኡኽቲ፣ የሚቸግርሽ ነገር ካለ ሳትፈሪ ንገሪኝ። አንተ ጀዝባ፣ ቆይ ሲሻለኝ ያገኝሃለሁ እሺ ብላ የተኛችበትን ትራስ ወረወረችበት። እየተቀላለዱ ብዙ ቆዩ። በመሃል ቆይ እንዴት ልትመጣ ቻልክ? የሰሊም እህት ወልዳ ልጠይቃት መጥቼ ነው። ኦ እና ሰሊም አለ ማለት ነው? ፊቷ በርቶ ጠየቀችው። ያው ምን ነው እኔ እዚህ እንዳለው ያውቃል? አዎ፣ ግን ግድ አልሰጠውም። ማለቴ እህቱን ሊንከባከብ ስለመጣ የአንቺ መገኘት ቦታ አልሰጠውም። ጆን ንግግሮችን በቀጥታ ነው የሚናገረው። ስለ ሰው ስሜት ግድ አይሰጠውም። ፊቷ ጨለመ። ይህንን ሲመለከት አይ ቆይ እንደሱ እኮ አይደለም። ለምሳሌ አንቺ የመጣሽበት ዓላማ ሌላ ሆኖ ያላሰብሽውን ያላቀድሽበትን ነገር ትፈጽሚያለሽ። እሷ እንዳይከፋት ብዙ የማይገናኝ ነገር እየዘባረቀ በሁኔታው እየሳቀች ሲመለከት ፈገግ ብሎ በማላውቀው ነገር ታዘባርቅኛለሽ አይደል? ለማንኛውም እንዳይከፋሽ በቅርቡ የራስሽ ታደርጊዋለሽ። ዶክተሩ የታካሚ ማሪያ ወላጆች ናችሁ? ካሊድና ሙሀባ ተያይተው አዎነን አሉ። እሺ እዚህ ያስጠሯችሁ ስለ ማሪያ ትንሽ ከበድ ያለ ዜና ለመናገር ነው። እየሰሙት እንደሆነ ለማረጋገጥ ከሕክምናዋ folder ቀና ሲል ቀጥል አይነት ምልክት ሰጡት። እናም እናንተን ለማስፈቀድ ነው። ማሪያ መመታቷ ትልቅ advantage አለው። ምክንያቱም እየተፈጠረ የነበረ እጢ ነው ያሳወቀን። ጭንቅላቷ ውስጥ ምናልባት በአደጋ ጊዜ የፈሰሰ ደም ካለ ብለን ስንመረምር ነው ያገኘነው። እናም በጊዜ የጭንቅላት ቀዶ ጥገና ያስፈልጋታል። እናም ምን ታስባላችሁ? የማሪያ እናት ደንግጠው ራሳቸውን ሳቱ። ደግነቱ ቶሎ ነበር የነቁት። አጠገባቸው ዶክተሩና ካሊድ እስኪነቁ እየጠበቁ ነበር። ካሊድ እንደ ነቃች ሲመለከት እማ አስጨነቅሽኝ እኮ። ካሊዴ አይ ልጄን ብቸኛዋን ልጄን መከራ አያጣትም አላህዬ በሱ አልችልም ብለው ወይዘሮ ሙሀባ ትኩስ እንባ በተከታታይ ያፈሳሉ። ካሊድ አላስቻለውም። ወንድነቱ ከዳው። ጠንክሮ ማጠንከር ሲገባው የእሳቸውን ማልቀስ ሲመለከት እሱንም የሚያባብለው ሰው ከጃይ ሆነ። ዶክተሩ በተፈጠረው ለቅሶ በጣም ነበር ውስጡ የተነካው። ወይዘሮ ሙሀባ ለማሪያ ሲሉ ገና በለጋ እድሜያቸው ሕይወታቸውን ሰውተውላታል። ስንት ሀብታም ባል ለጋብቻ ቢያጫቸውም ለልጃቸው ሲሉ እምቢታቸውን ገልጸዋል። በዛ ላይ ስንት ውጣ ውረድ ከስንት መከራ በኋላ እዚህ እንዳደረሷት የመጀመሪያ ጊዜ አፏን ስትፈታ እማዬ የሚለውን ቃል ከአንደበቷ ሲሰሙ ምድር ጠቧቸው በደስታ ሰክረዋል። ስትወድቅ አብሯት እየወደቁ፣ ስትስቅ አብሯት እየሳቁ፣ ስትከፋ አብሯት እየተከፉ ለጥሩ ስነ ምግባሯ ጉልህ አስተዋጽኦ አድርገዋል። ከትንሽ የመለቃቀስ ጊዜ በኋላ መጠንከር እንዳለባቸው ወስነው ለማሪያ የተፈጠረውን ነገር ከመንገር ለመቆጠብ ወሰኑ። ዶክተሩ ያዘዛቸውን መድኃኒት ለመግዛት ካሊድ ስለሚወጣ እናቷን እስከምታሳክምበት class ድረስ አድርሷት ሊመለስ ሲል የሁለቱንም ቀልብ እነ ማርያ ሳቡ። በጣም በሞቅታ ሲጨዋወቱ ነበር። ጆን አጠገቧ ከሚገኘው ወንበር ተቀምጦ ልቧ እስኪፈርጥ ድረስ እያሳቃት ነበር። ይህንን ሲመለከቱ ላለመረበሽ ኮቴያቸውን አጥፍተው የታዘዙትን መድኃኒት አንድ ላይ ሊገዙ ወደ ፈርማሲ ሄዱ። ከጆን ጋር ሞቅ ያለ ወሬ ይዘዋል። በመሃል ኡመር ሆስፒታል እንደገባች ሰምቶ ማሪያ ወደምትታከምበት ክፍል ይገባል። ያየውን ማመን አቃተው። ጆንና ማሪያ አፍ ለአፍ ገጥመው እያወሩ ነበር። ከዛም አልፎ የእጆቻቸው ጣቶች ተቆላልፈው ነበር። ኡመር ሲያቸው በጣም ደነገጠ። በጣም ረክሳ ታየች። እንዴት ቢደፍር ነው ማንም ሰው ነክቷት የማያውቀውን እጇን በቆሻሻ እጁ የሚነካው ሲል ተናደደ። ንዴቱን እንዳያዩበት ለመደበቅ እየሞከረ አውቆ አሁን እንደመጣ ለማስመሰል ጉሮሮውን ቢጠራርግ አልሰማ ይሉታል። ኦ ይቅርታ፣ በማይሆን ሰዓት መጥቼ ረበሽኳችሁ እንዴ? ጆንም አዎ። ማሪያ በስሱ ክንዱን መታ እያደረገችው ሞዛዛ ብላ ጆንን ደግሞ ዝም በለው እሺ አለች። ኡመር ግራ ገብቶታል። ራሱን ተጠራጠረ። ማሪያ ናት ወይስ ሌላ ሰው ናት? የት ሄደች ያቺ ቆፍጣናዋ ማሪያ? ማሪያ አንዴ ላናግርሽ ሲላት እሺ ማለቴ ብቻሽን ወደ ጆን እየዞረ ገልመጥ አድርጎት እሺ ጆን አንዴ እሺ ስትለው ፈገግ ብሎላት እየተመናቀረ በሩን አጋጭቶ ዘጋው። በዛ ቅጽበት ወደ ማሪያ በትዝብት እየተመለከተ ምን ሆነሽ ነው? ወድቄ ነው። እሱን አይደለም የምጠይቅሽ። ምን ብሎ እንደሚጠይቃት ግራ ገባው። ማለቴ ተንተባተበ። በቃ ከጆን ጋር ያለሽን ቅርበት ልታብራሪልኝ ትችያለሽ? በጥልቀት የተመለከተችው ማሪያ ቅናቱን ለመደበቅ እየጣረ ነበር። እሷም ገብቷት በእርጋታ ማስረዳት ጀመረች። ይቅርታ ኡመር፣ ስለ ግል ጉዳይ መናገር በሚል ስምምነት ውስጥ ያለ አይመስለኝም። ስለዚህ የመናገር ግዴታ የለብኝም። No፣ እንደሱ አይደለም። አለ አይደል፣ በቃ እንደ ወንድምሽ ያጋጠመሽን ነገር ብትነግሪኝ ደስ ይለኛል። አይ ኡመር፣ እንደ ወንድም ደካማ ፈገግታ ፈገግ አለች። አንተ ሞጊ ስትል ነው የሚያምርብህ። ቆይ ምን አስነክቶሽ ነው? በቃ ኡመር ጨርሻለሁ። ተመናቅሮ ጥሏት ሄደ። ይሄ ውሻ በብሽቀት ነበር ያለው። ጆንም የእሱን መውጣት ተከትሎ ኦ ትወና በጣም ትችያለሽ፣ በንዴት እያየችው ይኸውልህ ስማ፣ ከሱ ምን እንደፈለግክ ባይገባኝም ስራችንን ከንክኪ ውጭ ብንሰራ ባይ ነኝ። ከዚህ በኋላ አይደለም እጄ ልትይዘኝ ቀርቶ በሙሉ አይንህ ራሱ እንድታየኝ አልፈልግም። እረፊ ባክሽ። ታውቂዋለሽ እኮ ባለፈው ለፓሪው ከኡመር ጋር የተደባደቡ ልጅ እኮ ነው። ጆን ይባላል። እዚህ የመጣው ደግሞ በአጋጣሚ ነው። አለቀ። ምንድን ነው ፈሩ? አላመንሽኝም እንዴ? አይ ተይው በቃ። እንዴ ያ ተንከሲስ ነው እንዴ ልጁን እንደምትወጁ የተናገርሽው? አዎ። እያወሩ እያለ ኢብራሂም ይገባል። ያው እንደ ሌሎቹ የተለመደ ነገር ከጠየቃት በኋላ ወደ ፈሪሃ ዞሮ ዛሬ ደግሞ የሆነ ሰው እንዴት አምሮበታል ባክሽ፣ በአሽሙር ነበር ያለው። ማሪያ ወደ ፈሪሃ ስትዞር ቢጃማ ላይ ጃኬት ደርባ ነበር። በአባባሉ ከት ብላ ስትስቅ ፈሪሃ በተቃራኒው ተናዳ ነበር። ቀልድ ነው ልሳቅ አለች። ቀልድ ነው ብለሽ ካሰብሽ መሳቅ ትችያለሽ። ጎበዝ ኢብራሂም። ከጊዜ በኋላ ፈሪሃን ማናደድ ስራዬ ብሎ ይዞታል። በቃ በተገናኙ ቁጥር ካላበሸቃት ያመዋል። ፈሪሃ ለማሪያ የመጣችላትን አጥሚት ድጋሚ ስትቀዳ እረ ፈሩ በረቢ ሆዴ እኮ ሞላ በቃኝ። አይ እንግዲህ አትጨማለቂ፣ ለአንቺ ብዬ መሰለኝ ያፈላሁት፣ በይ ተቀበይኝ በግድ እያስያዘቻት። ኢብራሂምም እንዲህ አታስገድጃት እንጂ ከበቃት በቃት ነው ብሎ ተቀበላት።
ሁለቱም የሚያደርገውን ነገር ሲመለከቱ በዘዴ አውቆ እስኪ ልቅመሰው ብሎ ገና ፉት እንደማለቱ እንዴ ቆይ ይህ ምንድን ነው እያለ የጓጉለውን መትፋት ጀመረ። ማሪያ ለጓደኛዋ ሞራል ብላ ነው እንጂ አያስጠጣም ነበር። ማሪያ ተው እንጂ ብሮ አለችው። ማሩ አንቺ ዝም በይው። ቆይ ሳይፈቀድልህ የምትጠጣው ማን ፈቅዶልህ ነው? ይኸውልህ ማድነቅ ከቻልክ አድንቅ፣ ከዛ ወዲህ ዝም ባለ አፍ ዝንብ አይገባበትም አይደል አባባሉ ብላ የሸር ፈገግ አለች። ተይ አፈሩዬ፣ እኔ እኮ ለራስሽ ብዬ ነው። በኋላ ለወደፊቱ ፈረስ ብትሆኚ ማን ሰርቶ ሊያበላን ነው? እኔ ምግብ መስራት የማልችል ሴት ስለማላገባ እማዬ ጋር መጥተሽ ሙያ ልመጂ። በንግግሩ ቢደናገጡም እንደ ቀልድ ችላ ብለው ታለፉ። መንገድ ላይ ጁስና ፍራፍሬ እየገዙ እሺ ምን ብዬ ነው አይኑን የማየው አለች አሲያ። አረ ለሱ ፈታ በይ በእናትሽ፣ ደግሞ ኮራ በይ እሺ፣ አትልፈስፈሺ። ወንድ ልጅ ኮራ ስትይ ነው የሚያከብርሽ። ፊቷን በመስማማት ነቅንቃ ወደ መኪናቸው አመሩ። ወይዘሮ ሙሀባ ዶክተር መቼ ነው ቀዶ ጥገናው የምታደርገው? የብሩ መጠን ስንት ይደርሳል? ብለው ጠየቁ። ዶክተሩም እሺ መጀመሪያ ስናየው እኛ መስራት የምንችል መስሎን ነበረ፣ ግን በእኛ አቅም ስለማይቻል ወደ ውጭ መላክ አለባት። ስለዚህ የገንዘቡ መጠን 400,000 ብር ይደርሳል። ያ አላህ፣ ይህ ሁሉ ገንዘብ ከየት ነው የማመጣው? ዶክተር ብሩ እስኪገኝ ማስታገሻ የለውም? ካሊድ ከዶክተሩ ጋር ያደረገችውን ንግግር ወጪውን ሊከፍል ስለሄደ አልሰማም ነበር። ሂሳብ ሲጠይቅ ተከፍሏል አሉት። ማን ከፈለው? I think አንድ አረብ የሚመስል ልጅ መጥቶ ነበር፣ እሱ ነው። እሺ በቃ። ማሪያ ወደምትታከምበት ክፍል እየተጓዘ ማሪያ እናቷን እያየች እምዬ የተፈጠረ ችግር አለ እንዴ? እማ ፊትሽን ጣልሽው እኮ። አረ ልጅ አታስቢ፣ ስለደከመኝ ነው። እና ቤት ሄደሽ ረፊ፣ ፈሯለች እኮ። አይ ችግር የለውም። አረማ ደግሞ በዚህ መሃል ካሊድም ገብቶ እናቷ እንድትሄድ ይገፋፋት ጀመር። እሺ ብላ ለነ ካሊድ አደራ ሰጣት ስትሄድ አሲያና ኢልሃም ጋር ይገጣጠማሉ። ወይዘሮ ማርያም ሰላምታ አቅርባላቸው ወደ ቤት ትሄዳለች። እነሱም አሰላሙ አለይኩም አሉ። ኢልሃም ነበር ያለችው። በቀዝቃዛ ድምፅ መለሱላት። አውቃ ፈገግ ለማለት እየሞከረች ሰይጣን የሆነውን ፊቷን በውሸተኛው ፈገግታ እየሸፈነች ወደ ማርያ አመራች። ውዴ ደህና ነሽ? አሁን ተሻለሽ እንዴ? ማርያ በጣም ገርሟታል። ያ አላህ ምን አይነት አስመሳይ ናት! ወንድሟ ስላለ ነው አይደል? ሁኔታዋ ያናደዳት ፈሪሃም መቼም ቢሻላት ኖሮ እዚህ አታገኛትም ነበር አለቻት። ጥርሷን ነክሳ ፈገግ እያለች አይ አይደለም የኔ ውድ፣ እንደዛ ማለት አይደለም፣ በቃ አለ አይደል ለወጉ ነው ብላ ብቻዋን ሳቀች። ፈሪሃና ማሪያ በቆረጣ ተያይተው ሳቃቸውን ለቀቁት። የሁኔታቸው በጣም ያበሸቃት ኢልሃም ከእነሱ ጋር አብራ እራሷ ላይ ከመሳቅ ሌላ አማራጭ አልነበራትም።
እንጂ እስኪ ጁሶቹን። ፈሪሃ ከፍታ ስታየው ሳቋ ወጥሯት፣ አላህ መቸገር እኮ አልነበረብሽም፣ ምንድነው ይህ ሁሉ ጁስ ብላ 1 ሊትር የሚይዘውን አንድ ጁስ ብቻ ጠረጴዛ ላይ ስታስቀምጥ ክላሱ በሳቅ ተደበላለቀ። ተናዳ ዘወር ስትል የእሷ ጉድ አሲያም እየሳቀች ብታገኛት በንዴት ጦፋ በሩን የመገንጠል ያህል ዘግታ ወጣች። አሲያም እንዴ ቆይ ኢሉ እያለች ተከተለቻት። የእነሱን መውጣት ተከትሎ ፈሪሃ የኢልሃምን ሁኔታ act እያደረገች ትንሽ ፈታ አደረገቻት። ነገሩ ያልገባት ፈሪሃ ኻሊድን ልብ አላለችውም ነበር። ስታየው የመደናገጥ ስሜት ተነቦባት በእፍረት ፊቷን ሸፈነች። ከኢልሃም ባህሪ act አደራረግ ይልቅ የፈሪሃ ሁኔታ ይበልጥ አሳቃቸው። ዛሬ ወደ ቤት መመለስ የምትችልበት ቀን ነው። ገና በጠዋቱ እናቷና ፈሪሃ እቃዋን እያዘጋጁላት ይዘዋል። ቤት መመለስ ያስጠላት ማሪያ እቤት ስትገባ በምን አይነት ሁኔታ ኢልሃም አቀባበል እንደምታደርግላት ስታስብ ገና በጠዋቱ ቁዝም አድርጓታል። ፈሪሃና ሙሐባ እየተጨዋወቱ ከሆስፒታሉ ይዘዋት ወጡ። ሲወጡ ኻሊድ መኪና ይዞ እየጠበቃቸው ነበር። ወደ መኪናው ገብተው ወደ ቤት መሄድ ጀመሩ።
አንተ ሰሊም፣ ሰሊም! አቤት። ይኸውልህ ነገ ትምህርት ቤት ከመጣች ታገኛታለህ እና ያልጠየካት የእህትህን ጉዳይ ይዘህ ምናምን እንደሆነ ትነግራታለህ። እሺ? ኡፍ ስንቴ ነው የምነግርህ? እንደሱ አይነት ሴቶች ጭራሽ ነው የማይመቹኝ። ሲበዛ ልፍስፍስ ነች። በቃ ቆፍጠን ማለት አትችልም። ገባህ? ግን እንዳይደብርህ እሺ? አይደብረኝም። ችላ ብሎት ሄደ። አየሻ ማርያ ምን አይነት ሰው እንደወደድሽ። ቤት እንደገቡ የሚታጠበው ዕቃ እስከ ውጭ ተከምሮ ነበር። ዕቃውን ከ kitchen እያወጡ የነበሩት ሁለት ሴቶች ነበሩ። እነሱም ኢልሃምና አሲያ ነበሩ። ፈሪሃ ይህንን ስትመለከት ብሽቅ ብላ የስራችሁን ይስጣችሁ፣ ቆይ ከተንኮል ውጭ ምንም አያውቁም እንዴ? ይህንን የተመለከተው ካሊድ አንድ ሀሳብ መጣለት። ለዛ ምንም አላለም ነበር። እናቷና ፈሪሃ አታጥቢም ቢሏትም በእንቢቷ ጸንታ ለማጠብ ተሰይማለች። እያወጡ የነበሩት እነ ኢልሃምም አስተያየት ለመስጠት ከጎናቸው ቆሙ። ካሊድም የዕቃ ማሽኑን ከነ ማሪያ ተቀብሏቸው ወደ አሲያ ዞሮ እንድታረቅሽ ትፈልጊያለሽ እንዴ? አዎ ስትል መለሰች። ማሻውን እየሰጣት እንግዲያውስ ዕቃውን አንቺና ኢልሃም እጠቡት። አሲያ እሺ ስትል ኢልሃም ግን ተግደረደረች። በስንት ልመና የአሲያ ክብር ዝቅ አድርጋ የቆሸሹትን ዕቃዎች ማጠብ ጀመሩ። አቤት አስተጣጠብ! እሺው እንጂ አልለቀቀም እኮ። አንተ ካሊድ ይህችን ገልቱ ዝም አታስብላትም? ኢልሃም ነበር ያለችው። ፈገግ ብሎ ለፈሪሃ በምልክት ዝም እንድትል ነገራት። ፈሪሃም ገብቷት ዝም አለች። እና ማሪያ መቆሙ ሲሰለቻቸው ወደ ቤት ገቡ። በመጨረሻም ኢሻ ከተሰገደ በኋላ አጥበው ጨረሱ። የበሰበሰባቸውን ልብስም ለመቀየር እየተመናቀሩ ወደ ውስጥ ገቡ። ወደ ቤት እየገቡ እያለ ዝምታ ወርሶት የነበረው ምሽቱ በኢልሃም የጩኸት ንግግር ታውቋል። ሞኝ የኔ በግ፣ አሁን በተጣላችሁ ቁጥር ምን እንደሚያዝሽ አይቻለሁ። ደግሞ በተጣላችሁ ቁጥር ከኢልሃም ጋር ተግብሪ ቢልሽ እርምሽን አውጪ። ሳትታረቂ ትከርሚያታለሽ እንጂ እኔ ከዚህ በኋላ ክብሬን ዝቅ ማድረግ እንዳይመስልሽ በጭራሽ አልሰራም። እኔ ምን አገባኝ? ከፈለጋችሁ ለምን አትጋደሉ? ሆ እየተመናቀረች ወደ ክላሷ ገባች።
ልብሷን በእጇ ቆንጥራ ይዛ ጭምቅ እያደረገች የነበረችው አሲያ በኢልሃም ንግግር ደርቃ ቀረች። አትጋደሉም? ፈሪሃ ወደ ማሪያ ፍራሽ እያመራች ለወንድሟ ሐምዛ ትደውልለታለች። በአንድ ጥሪ ነበር ያነሳው። ገና ቦስ ከማለቷ ደህና ናት ነቃች እንዴ? ፈሩ በንግግሩ እምባዋ ቀሩ። ሐምዛዬ የኔ boss ተሽሏታል። እሺ ውዴ አትጨነቅ ሁቢ። ውስጧ ተረበሸ። ወንድሟ ሲጎዳ ፊቷ መጣባት። ያ ረህማን አንተ መቼም በፍቅር ምክንያት እንዲጎዳ አታድርገው አለች።
ሐምዛ ታዲያ አንቺ ምን አባሽ እዛ ትሰሪያለሽ? አዝኖ የነበረው ፊቷ በአንዴ ወደ ንዴት ተቀይሮ ድሮም ላንተ ማዘን፣ ኧረ እባክህ እንዳትጨነቅ ነው እንጂ አልተሻላትም። እሺ የእኔ ከጎኗ መሆን ደግሞ በጣም ያስፈልጋታል። ምንድነው አስር ነገር የሚዘባረቂው? ለማንኛውም አብሲት ነው አጥሚት የምትሉትን ነገር ስታፌ ያዝረከረክሽውን ነገር እያሰብሽ ስለደረቀበት ለማጽዳት እጅሽን አጠንክረሽ ነይ። ምን እስካሁን አልተጸዳም? ሐምዛ ምን ችግር ነበረበት ሳይደርቅበት በፊት ወልወል ብታደርገው? እጭ አንቺ አይጥ ያልሹን ሰምቻለሁ። እሺ ያስቀጣሻል። እና እስኪደርቅበት አላህ ምንም አይመስላችሁም። በቃ በዚህ አስተያየት እኔ ባልኖር ኖሮማ ቤቱ እላያችሁ ላይ ነበር የሚፈርሰው። እስኪፈርስማ አንጠብቅም። ያው ባትኖሪማ በሞላ ሚስት ደግሞ አላት። ምታገባት ገረድ ልታደርጋት ነው እንዴ? ሆ እንኳን ማሩ ልቧ የሌላ ሰው ሆነ።
ደንግጣ አመልካች ጣቷን በጥርሷ ነክሳ ያዘች። ምን የምትወደው ሰው አለ እንዴ? ኧረ በድሮ ጊዜ ማለት ነው። ያው ድጋሚ ስለምንፈጠር ብዬ ነው። ምንድን ነው የምታወሪው? ወንድሜ የኔ ቦስ ምንም አላወራሁም። እስከምመጣ ሽሮህን በጥብጠህ ብላ፣ እራት ቀርቧል፣ ቻው ብላ ስልኩን ዘጋችው። ቆይ እንደተዘጋ ሲያይ ሆ አብዳለች እንዴ? ምንድን ነው የምትቀባጥረው? ሐምዛ የኔ ልጅ ወይ ማዬ ከመኝታ ክፍል እየወጣ አልተሻላትም እንዴ? እንጃ ልጅቷ ልክ አይደለችም። በጣም ነበር እየቀባጠረች የነበረው። ፈሪሃን ነበር ያለው። ባይሻላት ነው በቃ ነገ ሄደን ጠይቃታለን። እሺ። እራታቸውን በልተው የበሉበትን ዕቃ ካጣጠቡ በኋላ ወደ መኝታቸው ሄዱ። ወይዘሮ ሙሀባ ደክሟቸው ስለነበር ወዲያው እንቅልፍ ወሰዳቸው። እያሸለባት የነበረችው ማርያም መልእክት ሲገባላት ደንግጣ ነቃች። ኦፍ የማን ጅል ነው በዚህ ሰዓት የሚልከው ብላ መልእክቱን ስታየው ፈሪሃ ነበረች። እወድሻለሁ የኔ ውድ፣ መልካም ሌሊት ይሆንልሽ፣ እንዳልቀሰቀስኩሽ ተስፋ አደርጋለሁ ይል ነበር። ወደ ፈሪሃ ስትዞር በብርድ ልብሱ ተሸፋፍና ከት ብላ እየሳቀች ነበር። በጣም በጥሩ ሰዓት ነው ፍቅርሽን የገለጽሽልኝ፣ ደግሞ አልቀሰቀስሽኝም እሺ ጅል ብላ በትራስ መታቻት። እና ምን ላድርግ ሲደብረኝ እኮ ነው ማሩ። ፈሩ እየወሰደኝ ነበር እኮ የኔ እንቅልፍ ደግሞ ተለምኖ አይመጣም። በዛ መሃል የፈሪሃ ስልክ ላይ መልእክት ገባ። ሐምዛ ነበር። አንቺ ተንከሲስ እንዳልተኛሽ አውቃለሁ፣ ባትመልሽልኝ ዋ። አረ መልሳለሁ፣ አልተኛውም ነበር። ቅድም ምን ሆነሽ ነው የምትቀባጠሪው ግን? አረ ኢብሮ ስለነበረ እኮ ነው። ኢብሮ? አዎ ጥሩ ሰዓት አፌ ላይ መጣ። ምን መሰለ፣ በቃ እነግርሃለሁ፣ ማድረግ ስላለብኝ block ላደርግህ ነው፣ ምክንያቱም ልተኛ ስለሆነ። ከተኛው በኋላ መልእክቴን ለምን አልመለስሽልኝም ብለህ ስለምትገለኝ እወድሃለሁ። እስኪ ወንድ ነሽ ብሎ ሲያይ block ተደርጓል። ትሽ ይቺ የተረገመች አሳያታለሁ። ማርያም ከኡመር ጋር እያወራች ነበር። ሞጌ ቤት እንደተመለሽ ሰማው ልበል? አዎ ተመልሻለሁ። እና እየተሻለሽ ነው? አዎ አልሐምዱሊላህ፣ ከነገ ወዲያ ፋሽ ይፈታልኛል። ኦ ተሽሎሻል ማለት ነው። እና ነገ ደሞዝሽን የት ላቀብልሽ? የደስታ ጩኸት ሳታስበው ጮኸች። ደግነቱ እናቷ ጥልቅ እንቅልፍ ውስጥ ነበሩ። ፈሪሃ ስትጨርስ ጠይቃታለሁ ብላ ከጓደኛዋ ጋር ታወራለች። መጥቼ እወስዳለሁ ስትለው እሺ ደህና ደሪ፣ ደህና ደር። ስልኳን ዘግታ መጨፈር ጀመረች። ፈሪሃ የጓደኛዋ ሁኔታ ቢያስቃትም የምትሆነውን እየሆነች ነበር። ማሪያ ስታያት ከት ብላ ሳቀች። አንቺ ደግሞ ምን አገኘሽ? ምንም። አንቺ ምን አገኘሽ ስትላት ኡመር ብር ሊሰጠኝ ነው። የምን ብር? የቤት ስራውን ምናምን ሰርቼለት በየወሩ ሊሰጠኝ ተስማምተን ነበር። ኦ ጥሩ ሰው ነው፣ በጥሩ ሰዓት ደራሽ ነው። ደግሞ እኮ 25 ሺህ ብር ነው። ደስታዋ ባንዴ ተነነ። ምን የቤት ስራ ምናምን ስለሰራሽ ብቻ ይሄ ሁሉ ገንዘብ? የተፈራረምነው 25 ሺህ ብር ስለሆነ እኮ ነው። የፊቷን መለዋወጥ ስታይ ምን ነው ደስ አላለሽም እንዴ? አያይ ደስ ብሎኛል፣ ግን በዛ። ማሩ የሆነ ነገር አስቦ ቢሆንስ ስትላት ምን ያስባል እንጃ ብቻ አላማረኝም፣ አስቢበት ብላ ተሸፋፍና ተኛች። ምን ሆና ነው ብላ ማሪያ ተከትላት ተኛች። በጠዋት ነበር ሶስቱም የተነሱት። አዲስ ነገር ያለ ይመስል ሁሉም ሰዎች በጠዋት ነበር የተነሱት፣ ኢልሃምም ጭምር። ምን ተፈጥሮ ነው ብለው ለማውራት ወደ ሳሎን አንድ ላይ ሄዱ። ክፍል 6 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።